የተፈጸመ መስጂዶቻችንና የሙስሊሙን ማህበረሰብ ንብረት የማቃጠል፣ የማውደም፣ የመዝረፍ ፍጹም አስነዋሪ ህገወጥ ተግባር እጅጉ ያሳዘነን መሆኑን እየገለጽን፣ ድርጊቱ በሃይማኖቶች መካከል የሰፋ ልዩነትና ግጭት ለመፍጠር ያለመ በመሆኑ በጽኑ እናወግዛለን።
የፌዴራል መንግስትም የተፈጸሙ ጥቃቶችን በመለየት አስፈላጊውን የእርምት እርምጃ እንዲወስድ እናሳስባለን።
الله تعالى وبركاته። الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. اللهم اهدنا لما فيه رضاك من القول والعمل يا ذا الجلال والإكرام. اللهم اهدنا لما فيه من القول والعمل لما فيه رضاك يا رب العالمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. إلهي برحمتك يا أرحم الراحمين. اللهم صل። የተከበሩ ጠቅላይ ሚኒስትር ዶክተር አብይ፣ እንዲሁም የተከበሩ እህታችን የሰላም ሚኒስትር፣ የተከበራችሁ የመንግስት አካላቶች፣ የተከበሩ ሀጂ ሙሐመድ አሚን የመጅሊሳችን ፕሬዚዳንት፣ እንዲሁም የተከበሩ ሀጂ ዑመር ኢማም የመጅሊሳችን ምክትል ፕሬዚዳንት፣ እንዲሁም የመጅሊስ አካላት ወንድሞቻችን፣ የተከበራችሁ ዑለማዎች፣ የተከበራችሁ ምሁሮች፣ የተከበራችሁ ወንድሞቻችን፣ በአጠቃላይ በይህ አዳራሽ የታደማችሁ አባቶቻችን፣ ወንድሞቻችን፣ ጥሪያችንን አክብራችሁ በዛሬው ቀን ለታሪካዊ አስገራሚ ለሆነ ስብሰባ፣ ሃይማኖታዊ፣ አንድነታዊ፣ ሰላማዊ ለሆነ ስብሰባ ጥሪያችንን አክብራችሁ ስለተገኛችሁልን በአንድነት ኮሚቴና በራሴ ስም ከፍ ያለ ምስጋና ላቀርብ እወዳለሁ። ወንድሞቼ፣ እገሌ በረከተ እገሌ አነሰ ብለን ቅር አይበለን። ሁላችሁም ወንድሞቻችን ናችሁ፣ አላህ ተቆጥቶ እንጂ። ሁላችሁም ሙስሊሞች ናችሁ፣ ሁላችንም ሙስሊም ነን። ዛሬ ልታውቁት የሚገባው ለውሳኔ አይደለም የጠራናችሁ። ያበረከተ ያበረከተ ውሳኔ ሲኖር ነው ችግሩ። እኛ አመለካከታችን በእኩልነት፣ በወንድማማችነት፣ በመቀራረብ፣ በመመካከር እስላማዊ የሆነ ውይይት ተወያይተን ሐሳባችሁን ሰጥታችሁን የሚስተካከለው እንዲስተካከል፣ የሌለው እንዲጨመር፣ የጎደለው ያለው ደግሞ እንዲቀነስ እንጂ ሐሳባችሁን ለመቀበል ለውሳኔ አይደለም የሰበሰብናችሁ። ያበዛ ያበዛ ውሳኔ ሲኖር ነው ችግር የሚፈጥረው። እኛ ለውሳኔ አልጠራናችሁም። ይህን ልታውቁልን እንፈልጋለን። ሁለተኛ ልታውቁልን የምንፈልገው እኛ አንድ ወገን አመለካከት የለንም። ሱፊዮች ወንድሞቻችን ናቸው። ሰለፊዎች ወንድሞቻችን ናቸው። የተሳሳተ ታለን መከራለን። እኛ የተሳሳትን እንደው ትመክሩናላችሁ። አመራር አካሎቻችን፣ መሪዎቻችን የተሳሳቱ እንደሆነ መክራቸዋለን። ትክክለኛ በሆነ አመራራቸውን እንደግፋቸዋለን፣ እናግዛቸዋለን። ግን አንዳንድ ሰው ወንድሞቼ አለ ጊዜያቱ፣ አለ ሰው፣ አላገሩ የሚፈጠር ሰው አለ። ከዛ ውስጥ አንዱን ይመስለኛል። የተከበሩ ጠቅላይ ሚኒስትራችንም ተዛ ታይሆኑ አይቀሩም ብዬ ጠረጠራለሁ። አለገሩ አለ ጊዜያቱ አለ ሰው የሚፈጠር ሰው አለ። እንደዚህ ያለ ሰው ማልቀስ ነው፣ መቻል ነው፣ መምከር ነው። ከዛ ሌላ ያለ ምን ይደረጋል? እኔ ይሄ ዛሬ ስብሰባ በእኔ በኩል አስገራሚ ታሪካዊ ስብሰባ ነው የምለው። ምክንያቱም ተተወሰነ ጊዜያት ወዲህ ወንድሞቻችን ጋር ተለያይተናል፣ እህቶቻችን ጋር በሐሳብ ተለያይተናል። ሃይማኖት አያለያይም፣ የአኼራ ጉዳይ አያለያይም፣ ከሞት በኋላ ያለ ጉዳይ አያለያይም። የሚያለያየው ስልጣን ነው። የሚያለያየው ጥቅም ነው። የሚያለያየው ገንዘብ ነው። አዩሃል ኡማ፣ እንደዚህ ያለውን ከውስጣችን ውልቅ አድርጎ የአኼራ ሰዎች እንዲያደርገን ዱዓ እናደርጋለን። የዛሬ ስብሰባ ታሪካዊ ነው፣ አስገራሚ ነው የምልበት ምክንያት አንደኛ የተሰባሰብነው አንድነትን ለማምጣት፣ ፍቅር ለማምጣት፣ መከባበርን ለማምጣት፣ ለማደስ፣ እንድንተዛዘን፣ እንድንከባበር፣ እንድንመካከር የአንድነት መድረክ ስለሆነ ነው። አንድነት የአላህ መመሪያ የአላህ ትእዛዝ ነው። የነቢያችን ትእዛዝ ነው። ዛሬ የተፈጠረ አይደለም። ሁለተኛው ታሪካዊነቱ ባለፉት ዘመናት ስለ ሙስሊሙ ታሪክ ታውቃላችሁ፣ ሁላችሁም ታውቃላችሁ። እኩሉ ጠለቅ ያለ ያውቃል፣ እኩሉ አጭር እውቀት ያውቃል። እስልምና አጠፋለሁ ያሉ መሪዎች ናቸው የምናውቀው። እስልምናንም ክርስትናንም አጠፋለሁ ያለ ንጉስ ነው የምናውቀው። በጥበብ ደግሞ ከዛ በኋላ እስልምናን ለማጥፋት ለመጨቆን፣ ሙስሊሞችን ለመጨፍጨፍ፣ ለመበደል የቆሙ ሰዎች ነው የምናውቀው። በወሎ እኮ በአንድ አካባቢ 7777 ዑለማ ነው አንድ ጉድጓድ የገባው። ይሄን ታውቃላችሁ፣ ጭቆናውንም ታውቃላችሁ። የዛሬ 11 ዓመት ገዳማ አንድነት ጀምረን በምን እንደቀረ ታውቃላችሁ። የደረሰብንንም ነገር እኛ እናውቃለን። አሁን ደግሞ ጊዜያት ያልገጠማቸው አለወቅታቸው የተፈጠሩ የተከበሩ ጠቅላይ ሚኒስትር ዶክተር አብይ ኧረ ወንድሞቼ አንድ ሁኑ፣ አንድነት ለሀገር ይበጃል፣ አንድነት ለሙስሊሙ ይጠቅማል፣ አንድነት ለክርስቲያኑ ይጠቅማል፣ አንድነት ለልማት ይበጃል ብለው ሳንለምናቸው ሳንጠይቃቸው ሰብስበው እስቲ ወደ አንድነት ጥሩ ሰውን፣ ወደ አንድነት ምከሩ፣ አሳምኑ፣ አንድነት ነው የሚጠቅማችሁ ብለው የአንድነት ኮሚቴ በሰኔ አቋቁመውን አሁን 11ኛ ወራታችን ነው። አዩሃል ኡማ፣ እንደዚህ ያህል መሪ ፊታቸው ነው ብዬ አይደለም። እኔ ፊታቸውም ቢሆን ያልሰራውን ማመስገን አልችልም፣ የሰራውን ደግሞ መካድ አልችልም። ለሰውም ብዬ የምናገር አይደለሁም፣ ለሰውም ብዬ የምሰራም አይደለሁም። እኔ ቁርአን የቀራሁት ለገንዘብ መከሰቢያ አይደለም፣ እምነት ልሸጥበት አይደለም፣ ገንዘብ ልገዛበት አይደለም። እኔ ሀገሬ ሀብታም ነኝ። ቅርአት የቀራሁት ለአኺራ ብዬ ነው። ዕልም ያወጣሁት ለአኺራ ብዬ ነው። እድሌ ሳይሆን አዲስ አበባ መጣኝ። እድሌ ሳይሆን አለ ሰው አለ አገሬ አለ ወቅቴ የፈጠረኝ ይሄ እድል ነው። እንደዚህ ያለ መሪ ከይሄ ቀደም አላየንም አልሰማንም፣ በሕይወቴም በታሪክም ወደፊትም ይመጣል ብዬ አላምንም። አንዱ ታሪካዊ ነው እምለው ይሄ ነው። በዚህ በድል ሙስሊሙ ያልተጠቀመ እንደው እድለ ቢስ ነን፣ እድለ ቢስ ነን። የሃይማኖትም ሰው አይደለን፣ የጥቅም ሰው ነን፣ የስልጣን ሰው ነን። ባይሳካልን ነቢ ይህንን እድል ልንጠቀምበት ይገባል። ሌላው ታሪካዊ ነው እምለው ይህንን ሙስሊም አንድ ማድረግ ወላሂ በዛሬ ሰዓት እኔ የተጨነኩት ያለቀስኩት ሰሞኑን ዛሬ አዳር ብቻ ያደርኩትና አሁን ያለሁት አላህ ያውቃል። ምንድን ነው የከለከለን? ምንድን ነው ያለያየን? ምንድን ነው የሚያስተዳድበን? ምንድን ነው የሚያዳማን? ምንድን ነው የሚያጋድለን? ሙስሊም ማለት እኮ መመሪያው ቁርአን ነው፣ መመሪያው ሐዲስ ነው። ለሌላ ይበጃል እንጂ እስበሳችን እንጣላለን። ቁርአን ተጣሉ ይላል፣ ሐዲስ ተጣሉ ይላል፣ ነቢያችን ተጣሉ ብለዋል፣ ዑለማዎች ተጣሉ ይላሉ። ሐሻላህ። አላ ኩሊ ሃል ዛሬ እምለምናችሁ ወንድሞቻችን ዑለማዎቹ፣ ምሁሮቹ፣ መሪዎቻችን ለኛ ብለው ነው የመጡት። ለሌላም ሰው ችግር አንሁን፣ ለአመራሮቻችንም ችግር አንሁን። ሰላማዊ በሆነ ውይይት፣ አንድነታዊ በሆነ ውይይት፣ እዝነት አዘል በሆነ ውይይት፣ ገንቢ በሆነ ሐሳብ እንድንወያይ ሃይማኖቱንም በተመለከተ መዋቅሩንም በተመለከተ ሐሳብ ነው የምንቀበለው። ሐሳባችሁን ተቀብለን ያላችሁትን ተግባር ላይ ይውልላችኋል። ዑመር የሆነ እንደው አልሐምዱሊላህ ረቢል ዓለሚን ያለቀስኩበት የተጨነኩበት ዛሬ አልቋል። ኢንሻአላህ አንድ እንድትሆኑ ፍላጎት ነበረ። ሙስሊም አንድ እንደሆን አልቅሻለሁ፣ ለፍቻለሁ። ዛሬ በተከበሩ ዶክተር አብይ አማካይ ተሳክቶልኛል፣ ጨርሻለሁ ዛሬ። ከዚህ በኋላ የእናንተ ፈንታ ነው። ከዚህ በኋላ የሙስሊሙ ፈንታ ነው። ከዚህ በኋላ ወደፊት የሚቋቋሙ ዑለማ ፈንታ ነው። እኔን ደግሞ አላህ እንዲህ ብሎ ወደ ቤቴ ይመልሰኝ ይሆናል። እንግዲህ ተይ፣ በተረፈ እባካችሁ ለአንድነት እንሰብ፣ ለሰላም እንዘጋጅ፣ ለጥሩ ሐሳብ እንዘጋጅ፣ ለጥሩ ውይይት እንዘጋጅ። እኛ የምንመርጠው ሰው የለም፣ የምናደላበት የለም። ስላዳመጣችሁኝ አመሰግናለሁ።